Trading ከጀመርኩ እንደዚህኛው ሳምንት ግራ የሚያጋባ ሳምንት አይቼ አላውቅም። በጣም confuse ነው የሆንኩት። Account ኤ ሁላ blow up ያደረኩ መስሎኝ ነበረ። እነዚህን screenshot ተመልከቱ፣ ስንት position እንደነበር ማለት ነው። እና ምን እንደተፈጠረ አስረዳችኋለሁ። Trading በዚህ በ real trade ማድረግ ከጀመርኩም፣ በ demo ም ሊሆን ይችላል፣ trade ማድረግ ከጀመርኩ እንደዚህ ግራ የሚያጋባና አስደንጋጭም somehow የሆነ አይነት ሳምንት አሳልፌ አላውቅም። ነፍ የሆኑ trading position ኖች ተከፍተው ነበረ። ምክንያቱም ደግሞ አስረዳችኋለሁ። በጣም confuse ሆኜ ነበር፣ በጣም ከምላችሁ በላይ። ሌሎችም የሳምንቱ trade ኦቼ update ኡ ማለት ነው ነግራችኋለሁ። መጀመሪያ ግን አዲስ ለሆናችሁ ሰዎች እንዴት ናችሁ? አቤኔዘር እባላለሁ። በየሳምንቱ እሁድ እሁድ 2:30 ላይ የ forex update አለ። ሌሎችም ቪዲዮዎችንም እሰራለሁ። Subscribe ካላደረጋችሁ አሁን እያያችሁ subscribe የሚለው button ካልተነካ subscribe አድርጉ። እሺ፣ የዚህኛው ሳምንት trade ደግሞ ሶስት አይነት እንትን አለ፣ ሳሳያችሁ ይገባችኋል። እና የመጀመሪያው the most confusing የሆነ trade ነው፣ የመጀመሪያ position የገባሁት ማለት ነው። ሁለተኛው ደግሞ personally ለእኔ ማለት ነው A+ setup ምለው ነው። መጨረሻው ደግሞ የሚያስጠላ ስህተት ነው። እና አንደኛ confuse የሚያደርገው ይሄኛውም ነገር ነው። ሲቀጥል ደግሞ የመጀመሪያ trade ያደረኩት ደግሞ እሱ ከሁሉም በላይ confuse ያደርጋል። ምክንያቱም account ኡ blow up አድርጎ ሌላ account ሁላ መግዛት ሊኖርብኝ ይችል ነበረ እንደ መጀመሪያው እንዳካሄዱ ቢሆን ማለት ነው። እና screenshot ኡን መልሼ ላሳያችሁ። እነዚህ ናቸው እንግዲህ እንደምታዩት placed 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 ብለው የተቀመጡት በጣም ብዙ ናቸው። ትንሾቹን ነው screenshot አድርጌ ያስቀመጥኩት እንጂ ከዚህ በላይ ናቸው። ስንት እንደሆኑ ራሱ አልቆጠርኩም። ምን እንደተፈጠረ ላስረዳችሁ። የምታውቁም ከሆነ፣ ይሄን ነገር አጋጥማችሁ ከሆነም or ደግሞ የምታውቁ ሰዎች፣ MT5 የምትጠቀሙ ሰዎች ምክንያቱን ንገሩኝ። እንግዲህ ምን ያክል position እንደገባው መቁጠር አልችልም። በጣም ብዙ position የገባሁት እዚህ ጋር PC ውን ሳይ እዚህ ጋር ያየው ስለምነግራችሁ ነው። Screenshot ኡን እዛ ጋር አስቀምጬላችሁ። So ምን ተፈጠረ? መጀመሪያ ያው ማብራት እያስቸገረኝ ነበር ይሄ ሳምንት። እና already ማብራት ከመጣ በኋላ ቻርጅ ሰክቼው ስልኬን ከፈትኩት። ስልኬን ስከፍተው ደግሞ ከዚህ በፊት analyze ያደረኩት እና position እገባበታለሁ ያልኩበት ቦታ ደረሰልኝ ማለት ነው። Buy ልገባ ነበረ ያሰብኩት፣ በ0.09 lot ነበረ ልገባ ያሰብኩት። Screenshot ኦቹ ጋር ግን እንደምታዩት ከ0.09 ትንሽ ያነሱ ናቸው። ምክንያቱም አስረዳችኋለሁ። በ0.09 already የምፈልገው ቦታ ደረሰና buy አልኩኝ። ይሄ pending አስቀምጬ ሳይሆን ራሱ market ላይ buy ብዬ ገባሁኝ። Stop loss እና stop loss አስቀምጫለሁ። TP ን ግን አላስቀመጥኩም። Already position ያስኩኝ ማለት ነው። ምንም እየሰራ አይደለም። ደግሜ ደግሞ ምናልባት እንትን ከሆነ ብዬ buy ገባሁኝ። ያኛውን አጠፋዋለሁ ብዬ በዛው ላይ buy ገባሁኝ። ሁለቱም 0.09 ብሎ ተቀመጠ ማለት ነው። Lot size ኡን ደግሞ ቀንሼ buy የሚለው ጭራሽ አልሰራም አለኝ። መጀመሪያ placed ብሎ ይቀመጥ ነበር። አሁን ደግሞ lot ኡን ቀንሼ buy ስልም ምንም አይነት ነገር አይመጣም እና ደጋግሜ buy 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 የሚለውን button ነክቼዋለሁ። በ0.01ም lot፣ በ0.03ም lot screenshot ኡ ላይ እንዳያችሁት ማለት ነው። Buy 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 ብዬ ብዙ ገብቻለሁ። Like ምንም አይነት ነገር እየሰራልኝ ስላልሆነ buy ኡን ደጋግሜ እየነካሁት ነው። Then pair ኡ ከሆነም maybe የ pair ኡ ችግር ከሆነ ብዬ ሌላ pair ቀይሬ በዛም buy ገባሁኝ ማለት ነው። Or sell ዝም ብዬ ነው የነካሁት። እዛ ላይም እየሰራ አይደለም። ምናልባት ከ MetaTrader ችግር ነው ብዬ ደለትኩት application ኑ በስልክ ያለው ማለት ነው። በ PC ያለው አይመቸኝም በዛ ላይ trade ለማድረግ for some reason። TradingView ላይ ቢሆን አሪፍ ነበረ ሰሙ connect የሚደረግበት ማለት ነው። እዛ ላይ ደግሞ connect ማድረግ አልቻልኩም። ስለዚህ እዚሁ ላይ stuck ሆኛለሁ። Application uninstall አድርጌ install አድርጌ check ሳደርገው ምንም አይነት ነገር still እየሰራ አይደለም። ግን screenshot ላይ እንዳያችሁት በጣም ብዙ ፖዚሽኖች ተከፍተዋል። Okay፣ ምናልባት አይሆንም ብዬ delete ለማድረግ ሞከርኩኝ ማለት ነው አንዳንድ ፖዚሽኖች፣ ምክንያቱም እርግጠኛ ያልሆንኩበትም trade ም already ግራፉ ካመለጠኝ በኋላ ነው፣ የምፈልገው position ካመለጠኝ በኋላ ነው ብዙዎችን buy ያልኩት። እነዛ ቦታ ላይ ምን ማድረግ ጀመርኩኝ? Close ማድረግ ጀመርኩኝ ማለት ነው። Already የገባሁባቸው ቦታዎች ምንም close አያደርግም። Placed ያለውንም አይጠፋም እና ሙሉ bulk አጠቃላይ close ለማድረግም ስሞክር በዛም close አይሆንም። ምንም ማድረግ አልቻልኩም። ቁጭ ብዬ ማለት ነው። Account ኤም በዜሮ ከወጣ በዜሮ ይውጣ ብዬ ምንም ማድረግ አልቻልኩም። ምክንያቱም ብዙ አይነት እንትኖችን ሞክሬያለሁ እና ከዛ ምን ተፈጠረ ላሳያችሁ። ሁለቶቹ ተከፈቱ position ማለት ነው። በ0.01 እና ሁለቱም በ0.01 ላይ ማለት ነው buy ያልኳቸው። አንዱ እንዳያችሁት ተለያይተው ነው የተከፈቱት ደጋግሜ ስለሞከርኩት። ሁለቱን ደግሞ ልክ መከፈታቸውን ሳይ check አድርጌ ነበረ። እነሱን ቶሎ ብዬ ዘጋሁኝ። ሌሎቹ ደግሞ ምንም ነገር እንደተከፈቱ አላውቅም ነበረ። Already ተስፋ ቆርጬ ትቼዋለሁ። After a while ደግሞ check ሳረገው buy ያልኩት የመጀመሪያ በ0.09 ማለት ነው። እሱ TP ስላላስቀመጥኩለት TP ውን ወደ ላይም ወጥቶ ምንም ነገር ሳይነካው ወርዶ በ stop loss ነክቶት ወጣ። ወደ 19.717 screenshot ላይ እንደምታዩት ዶላር lose አደረኩኝ ማለት ነው ካለፈው። ይሄ ነገር አሁን ስህተቴ ብዬ ማስበው አንደኛ TP ባለማስቀመጤ ነው። Maybe TP ባስቀምጥ ኖሮ ባላየውም already TP hit አድርጎ እንትን ይል ነበረ። ከዚህ በፊት አጋጥሞኝ ስለማያውቅም there's probability account ኤን blow up የማድረግ፣ ምክንያቱም ብዙ ፖዚሽኖች ነበር የከፈትኩት፣ በጣም ብዙ። እዚህ ጋር screenshot ያሳያችሁ በጣም ወፍ ነው፣ ክፍ ድመት ነው ክፍ ይባላል። Maybe ይሄ ቪዲዮ በዜሮ ወጣሁኝ የሚል ቪዲዮ ሊሆን ይችል ነበረ። Luckily ደግሞ ጠፉ የተከፈቱት፣ ሶስቶቹ ብቻ ነው open የሆኑት፣ placed የነበሩት open የሆኑት ማለት ነው። ሌሎቹ placed ሆነው eventually ጠፉ። የምታውቁ ሰዎች ካላችሁ ስለዚህ እሱን comment ላይ አስቀምጡ። Then ሌላኛው trade ደግሞ ማብራት ሰፈራችን እያስቸገረ ነበረ። ማታ ላይ trade አላደረግም። ማታ ላይ analyze አድርጌ ሁሉ ነገር ጨርሼ ጠዋት ከ4 ሰዓት በኋላ ነው፣ ከ4 ሰዓት እስከ 6 ሰዓት ባለው time ላይ ነው trade ማድረገው ብዙ ጊዜ። የዛን time ላይ ስመለስ ማታ ላይ ጨርሼ analyze ያደረኩትን ወደ 4 ሰዓት ከምናምን ላይ ስከፍተው ማለት ነው ስልኬ ማብራት መጥቶ በጣም ነው ያናደደኝ። የዛኔ የምፈልገው ቦታ ላይ ደረሰ ግራፉ። ስለዚህ ምንም አማራጭ አልነበረኝም። በዛ ሰዓት trade መግባት አልችልም፣ አመልጦኛል። አንድ አማራጭ ነበረኝ። Already retrace ያደርጋል በዛ ላይ፣ ያ position ካመለጣችሁ retrace ሲያደርግ በዛ ላይ መግባት እችል ነበር። Screenshot ላሳያችሁ። ይሄ ነበረ እንደምታዩት፣ Screenshot ኡን እዚህ ጋር አስቀምጥላችኋለሁ። TP ው 113 ነበረ። Stop loss ኤ ደግሞ 30 ዶላር ነበረ። በ0.25 lot ነው የገባሁት። Pending ን ያስቀመጥኩት። So ምንድን ነው ያደረኩት? መጀመሪያ already ወደ ላይ ወጥቶ ይሄ ከ113 አሁን TP ካስቀመጥኩበት በላይ ወጥቶ ነበረ። በላይ I'm not sure፣ ብቻ ግን ትንሽ ከፍ ብሎ ነበረ። ስለዚህ የምፈልገው position ላይ እዚህ MT5 ላይ ምንም አይነት analyze አላደረግም። Analyze ባደረገው ሌላ broker ላይ ነው። ሌላ broker ላይ analyze አድርጌ ነው እዚህ ላይ pending ማስቀምጠው። እየጠበቅኩ ነው በ0.05 ላይ እስኪነካው ድረስ ማለት ነው። በጣም የተማመንኩበት trade ነበር ይሄ። ምክንያቱም every ደብተሬ ላይም የጻፍኩት፣ እኔም ከዚህ በፊት ያደረኩት analyze ያደረኩት አይነት trade ስለነበረ በጣም እርግጠኛ ሆኜ ስልኬንም አጥፍቼ ነው የተቀመጥኩት። በ stop loss ም 30 ዶላሩም ካጣሁት ልጣ ብዬ ማለት ነው። ደስ የሚለው ነገር ደግሞ already ይሄ እንደምታየው screenshot ኡ በ0.25 የገባሁበት target ኡ ነካልኝና ወደ trade ገባሁኝ። እንዳያችሁት ትንሽ ወደ ላይ ወጥቶ መልሶ አንዴ retrace አደረገ። ድጋሚ ያን position reject ተደርጎ aggressively ወጣ ማለት ነው እንዳያችሁት። ስለዚህ TP hit ሊያደርግ በጣም ትንሽ ነው የቀረው፣ እስከ 90 ምናምን ዶላር ድረስ ጠግቶ ነበር። የ60 ዶላር እያለ screenshot አድርጌያለሁ። 64 ዶላር profit እያለ ማለት ነው። ስለዚህ ምን እንደሆነ አላውቅም፣ ምን እንደተፈጠረ አላውቅም፣ ለምን TP እንዳልነካ። ምናልባት አቀማመጤ ትንሽ ሊለያይ ይችላል። Take profit ምን ላይ ማስቀመጥ እንዳለብኝ። እንዳያችሁት በጣም ተጠግቶ ነበረ። ከ market ም መውጣት አልፈለግኩም፣ ምክንያቱም እርግጠኛ ነኝ ብዬ ስላሰብኩኝ ማለት ነው። እንደዛ ግን አልሆነም። በ lose አልወጣሁም ይሄን trade። በዚህኛው strategy trade ሳረግ 24 ሰዓት ካለፈ ማለት ነው፣ ማለት 24 ሰዓት ሳይሆን ያ 24 ሰዓት ካለፈ trade ከገባሁበት ባለው በ profit ም ይሁን በ lose ም ይሁን በዛ position እዘጋለሁ እኔ ማለት ነው። ስለዚህ ወደ ስንት ነው? ወደ 25 ዶላር፣ screenshot ኡን እንዳያችሁት 25 ዶላር ላይ market ኡን ዘግቼዋለሁ ማለት ነው። ስለዚህ ይሄ trade በ25 ዶላር በጣም እርግጠኛ ሆኜ ነበረ፣ መቶ ምናምን ዶላር ማግኘት እችል ነበር በዚህኛው፣ ግን አላገኘሁም። አላገኘሁም ሳይሆን I don't know what happened there። ሁሌም market ኡ እንዳሰባችሁት አይሆንም። ምንም አይነት ነገር 100% እርግጠኛ የምትሆኑበት ነገር የለም። Maybe ቀጣይ ላይ ይሄን ተመሳሳይ አይነት setup ካገኘሁም በእርግጠኝነት profit እንደማገኝ ምንም አይነት doubt የለኝም። ምክንያቱም ይሄ just የኔ የተማመንኩበት እንትን ነው፣ በጣም የተማመንኩበት trade ስለነበር ማለት ነው። ስለዚህ 25 ዶላር profit በዚህኛው trade አግኝቻለሁ። ቀጣዩ ደግሞ news ነበር trade ያረኩት። የአርብ ዕለት እንደምታውቁት news አለ። አርብ ዕለት በወሩ የመጀመሪያው አርብ ዕለት news አለ ማለት ነው። እና በዛ ትንሽ አዘጋጅቼ ነበረ። ይሄኛው ስህተት ነው ብዬ ነው የማስበው trade ማድረግ፣ አሳያችኋለሁ lose ኡን ማለት ነው። ስህተት ነው ያልኩበት ምክንያት ምንም አይነት confirmation አላገኘሁም፣ ምንም አይነት setup አላዘጋጀውም። You can say በደመ ነፍስ ነው የገባሁት ይሄን trade just news ኡን እንትን ለመውሰድ ማለት ነው፣ opportunity ለመውሰድ። ከዛ በላይ ደግሞ አልዋሻችሁ stop loss ኤን ከፍ አድርጌያለሁ።
ፈርቼ እየተጠጋ ሲመጣ stop loss ኤን ከፍ አድርጌያለሁ። በጣም I know በጣም የሚያስጠላ move ነው። እንደዛ ማድረግ አልነበረብኝም፣ ግን እውነቱን ልንገራችሁ ብዬ ነው። Screenshot ባረግ አሪፍ ነበረ። TradingView ላይ analyze ያደረኩት ማለት ነው። ቀጣይ ላይ screenshot አደርግላችኋለሁ። ስለዚህ move አደረኩት stop loss ኤን፣ plus ደግሞ የምፈልገው አይነት trade ላይ አይደለም sell ነው የገባሁት በ0.05 lot ማለት ነው። Euro USD ነው እንትን ምለው እኔ trade ማድረገው። እና ይሄ trade አንደኛ ያለፈው በጣም እርግጠኛ የሆንኩበት trade በስርዓት profit ባለማግኘቴ ተናድጃለሁ። የዓርብ ዕለቱ revenge trade እያደረኩ ሳይሆን news ኡን opportunity ውን ለመጠቀም ብዬ ነበረ እንትን ያልኩት። የእኔ ስህተት ነው። Responsibility ውም የማጣቴ ሙሉ ለሙሉ በእኔ ነው። በ market ኡም በማንም blame አላደርግም። አሁን ያጣሁት ማሳያችሁ ዶላር everything በእኔ ስህተትና ችኩልነት ነው እንጂ የሚታጣ አይነት ገንዘብ አልነበረም። የሆነ አንዳንዴ influence ያደርጋቸዋል አይደለ? በአንዴ ሰው profit ሲያገኝ ምናልባት ቪዲዮ ስታዩ አንዴ ግራፉ እንትን ብሎ ብዙ profit ስታገኙና በቃ phase ኡን አልፋለሁ የሚል delusional የሆነ mindset ስለያዝኩኝ የዛኔ አስተካክለዋለሁ። ቀጣይ ላይ ያለፈው ቪዲዮ ላይ እንዳልኳችሁ እነዚህ የ risk management ሊሆን ይችላል or የ psychology የ emotion ጉዳይ በአንዴ build የምታደርጉት ነገር አይደለም። ይሄ በመማር ትማሩታላችሁ፣ ግን በመማር የሚመጣ ሳይሆን በ experience የምታገኙት ነገር ነው። ለዛ እሱን አስተካክላለሁ። ሌላ የሰራው ስህተት ደግሞ ብዙን ከማሳየት በፊት ሌላ የሰራው ስህተት ምንድን ነው? እየጻፍኩ አይደለም፣ ግን ከዛም ተጨማሪ እኔ በመጻፍ አምናለሁ። ግን አዲስ አሁን ይሄን ደብተር የመጀመሪያ ስማር የነበረው ደብተር መቀየር አለብኝ። እሱን ቀይሬ ቀጣይ ቪዲዮ ላይ ይሄን ደብተር አታዩትም። Maybe ይቀመጣል፣ ግን ይሄን ደብተር ላታዩት ትችላላችሁ። አዲስ ገዝቼ normal trade ኦቼን የምጽፍበት ምናምን ነገር እሱ ደብተር ያስፈልገኛል። Or በ PC ም ላደርግ እችላለሁ፣ ግን በ normal እየታየ ሲሆን ደስ ይለኛል እና እንደዛ አደርጋለሁ። ስለዚህ ምን ያክል ስንት ዶላር ነው ያጣሁት በ news ኡ ማለት ነው። Screenshot ላይ አስቀምጥላችኋለሁ። እንዳያችሁት ሁለቴ ነው የገባሁት። ሁለተኛው ላይ በስህተት ነው የገባሁት። ይገርማችሁ ቶሎ ብዬ ነው የዘጋሁት፣ ምክንያቱም news ላይ ነበረ። Stop loss ም ምንም ነገር ሳይኖረው ጠርጎ ነበር account ኤን የሚወስደው። Actually lot ኡ ብዙም አይደለም፣ lot አላበዛም። አንዳንዴ ያልተማመንኩበት ነገር ላይ ለምሳሌ ያለፈው ላይ 0.25 የገባሁበት ምክንያት በጣም እርግጠኛ የሆንኩበት trade ስለነበር ነው። ይሄኛው ግን እርግጠኛ የሆንኩበት trade አይደለም። ለዛ በ0.05 ገባሁኝ፣ $31 አጣሁኝ ማለት ነው። አጠቃላይ እስካሁን almost $100 ማለት ነው። ስለዚህ overall ያ ግራ የሚያጋባ ሳምንት ነው። Confuse የሆነ የሚያደርግ ሳምንት ነው። የመጨረሻ የኔ ስህተት ነው። የመጀመሪያው ግራ የሚያጋባ ብቻ የሆነ እስቲ እንትን ያልሆነ lose ኡም profit ኡም ምስቅልቅሉ የወጣ ነገር ነው። አይታችሁት ከሆነ የመጀመሪያው $19 ነው ያጣሁት። ሁለተኛው 0.1 0.2 25 $31 0.4። Confusing የሆነ እንትን ነው እና የሆነ ወጥ የሆነ ነገር የለውም። እሱም ማስተካከል እንዳለብኝ አውቃለሁ። Eventually እንትን እላለሁ። ስለዚህ የዚህኛው ሳምንት update ይሄን ይመስል ነበር። Subscribe አድርጋችሁ አሁን subscribe አድርጉ። ስለ funded account ደግሞ still like ነገሮችን እንትን እያልኩ ነው። ስለዚህ እሱ መስራቴ አይቀርም በቅርቡ በቀጣይ ሳምንት ከቻልኩኝ በጣም አሪፍ የሆነ ቪዲዮ ሰራላችኋለሁ። ስለዛ ቀጣይ ሳምንት ላይ update እንገናኛለን። Or በሌላ ቪዲዮ መሀል ላይ ልንገናኝ እንችላለን። ወዳችኋለሁ። Bye።